وفي احتمال انه اليوم يمر بدول عربية أكثر أو يمر بنفس الدول اللي مر فيها أمس مرة ثانية. وأما بخصوص الإشاعة اللي تقول إنه الصاروخ الصيني سقط اليوم في الهند، فالكلام هذا كذب وما له أي أساس من الصحة. الصاروخ إلى الآن جالس يحوم حول الأرض. وبخصوص المقاطع المنتشرة فهي مقاطع قديمة أعيد تداولها لا أكثر ولا أقل. على كل حال أنا حطيت لكم في
السلام عليكم ورحمة الله تعالى وبركاته። ውድ ተመልካቾቼ እንደምን አላችሁልኝ? ባላችሁበት ሰላማችሁ ይብዛልኝ እያልኩ ዛሬ እንግዲህ በአዲስ ቪዲዮ መጣሁላችሁ ማለት ነው። ይህ ቪዲዮ እንግዲህ ሰሞኑን ያው ዓለሙን ህዝቡን በጣም ስጋት ላይ ያስገባ ቪዲዮ ነው ማለት ነው። ሰሞኑን እንግዲህ ያው ከቻይና ሀገር ያው የተነሳውን ሳሩክ አይታችሁታል ማለት ነው። ያ እስካሁን እንግዲህ የወጣበት የወረደበት አልታወቀም ነው የምትለው የቺ የአረቢቱ የዘገበችው ማለት ነው። ያም ቪዲዮ አይተን እሺ ትርጉሙን የምንመለስበት ይሆናል ማለት ነው። ሁላችሁም በዱዓችሁ አትርሱ። እንግዲህ አላህ ነጃ ይበለን፣ አላህ ሰላሙን ያምጣልን ማለት ነው። በእርግጥ ዓለሙን በጣም ያስፈራ እንግዲህ ሳሩክ ነው ማለት ነው። ሁላችሁም ባላችሁበት ዱዓ እያደረጋችሁ ያው ቪዲዮን አይተን የምንመለሰው ይሆናል ማለት ነው።
الصاروخ الصيني مر أمس بأكثر من دولة عربية واللي أغلبها كانت في شمال أفريقيا، ومن بين الدول هذه مصر والجزائر وسوريا والعراق، ومر بمحاذاة ليبيا ومر بتونس مرتين. وفي احتمال أنه اليوم يمر بدول عربية أكثر أو يمر بنفس الدول اللي مر فيها أمس مرة ثانية. وأما بخصوص الإشاعة اللي تقول إنه الصاروخ الصيني سقط اليوم في الهند، فالكلام هذا كذب وما له أي أساس من الصحة. الصاروخ إلى الآن جالس يحوم حول الأرض. وبخصوص المقاطع المنتشرة فهي مقاطع قديمة أعيد تداولها لا أكثر ولا أقل. على كل حال أنا حطيت لكم في ال bio رابط تقدروا من خلال الرابط هذا إنكم تتبعوا تحركات الصاروخ أول بأول، وإذا في أي مستجدات بالموضوع هذا راح أقول لكم عليها بإذن الله.
እሺ ምርጦች፣ እንግዲህ ቪዲዮን እንዳያችሁት ነው ማለት ነው። ያው ቪዲዮ ያስተላለፈችው ነገር ያው እስካሁን የታወቀበት ጉዳይ የለም። ያው ሳሩኩ ተነስቷል፣ ሂዷል። እስካሁን የሚወርድበት አይታወቅም። አንዴ ኸሊጅ፣ አንዴ እንደዚህ፣ አንዴ ቀጠር፣ አንዴ የተለያዩ ሀገር ላይ ይወርዳል ነው እያለች ያለችው ማለት ነው። እስካሁን ግን የታወቀበት መረጃ አንድም ነገር የለም። ግን እኛ ደግሞ ሁላችንም ባለንበት ቦታ ዱዓ ልናደርግ ይገባል። ሁላችንም ባለንበት ቦታ ባለን አቅም ጸሎት ልናደርግ ይገባል ማለት ነው። በእርግጥ አሁን ደግሞ ከዚህም በፊት ያው የሰሩት ያው እንግዲህ ከኮሮና የሚባለው ከዛው ከነሱ ሀገር ነው የመጣው ማለት ነው። አሁን ደግሞ ያ አልበቃቸው ብለዋቸው እንግዲህ ዛሬ አንድ ሳሩክ ያው ከአምልጧቸው ነው የወጣው ነው እንግዲህ የሚባለው ማለት ነው። ስለዚህ አላህ እንግዲህ ሰላም ያድርገን፣ አላህ እኛን ደግሞ ይጠብቀን፣ አላህ ደግሞ እኛን ይፈርጀን ማለት ነው። በሰው ሀገር ላይ በተለይ ባለን እኛ በጣም አስፈሪ ነው ማለት ነው። ጊዜው ብቻ በጣም ያስፈራል ማለት ነው። አላህ ኸይሩን ነገር ያምጣልን፣ አላህ መልካሙን ነገር ያምጣልን ነው የምላችሁ ማለት ነው። እና በጣም አስፈሪ ነው። ያው አረበኛ ትርጉሙን በጣም የምትችሉት እንግዲህ ያው ትሰሙታላችሁ ማለት ነው። እና ህዝቡ በጣም እየተንጋጋ ነው። ዓለሙ በጣም ስቃይና በጣም ውዝግብ ውስጥ ነው ያለው ማለት ነው። አንዴ ሩሲያ፣ አንዴ ሶሪያ፣ አንዴ እንደዚህ ደውለቱል ኸሊጅ አረብያ ውስጥ ይወርዳል ይባላል። እስካሁን ምንም የታወቀው ጉዳይ የለም ማለት ነው። ህዝቡ ግን በጣም ጭንቀት ላይና በጣም ሀዘን ላይ ነው ያለው ማለት ነው። አላህ ደግሞ ያው ባለንበት ይጠብቀን። አላህ ሀገራችንንም ሁሉንም ሀገር አላህ ይጠብቀው። አላህ እንግዲህ የመጣውን በላ ወደ ባህር ወደዛ ይውሰድልን ማለት ነው። ህዝቡን በጣም አስፈርቶታል ማለት ነው። እና ያው እንግዲህ ያለው መረጃ ይሄን ያህል ለእናንተ ላደርስላችሁ ብዬ ነው። ባላችሁበት ዱዓ አድርጉ፣ ባላችሁበት ጸሎታችሁን ቀጥሉ ነው የምላችሁ ውዶቼ። አላህ ሰላሙን ለሀገራችን ያምጣ። አላህ ሁላችንም ሰላም ያድርገን። በጣም ብቻ ያስቸግራል ማለት ነው። ባላችሁበት ዱዓ ብቻ አድርጉ። ከዱዓ ሌላ ምንም የምናደርገው ነገር የለም ማለት ነው። በእርግጥ ይህን ብዙዎቹ አልዘገቡትም እስካሁን፣ ምክንያቱም የታወቀ ጉዳይ የለም ማለት ነው። ህዝቡ በጣም ተጨናንቆ ነው ያለው ማለት ነው። በተለይ አረቡ ዓለም በጣም ተጨናንቆ ነው ያለው ማለት ነው። ስለዚህ ሁላችንም ባለንበት ቦታ ዱዓ ልናደርግ ይገባል። ባላችሁበት አላህ ሰላማችሁን ያብዛልን እያልኩ ወንድማችሁ ሙስጠፋ ነኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።